ኧረ እኔ አግብቻለሁ። የዛኔው ነው ያገባሁት።
ለምን ህይወትሽን ትንሽ ፋታ አትሰጪውም? ለምን የጥሞና ጊዜ አይኖርሽም? ለምን
ተስፋ ቆረጥኩ። ተስፋ ቆረጥኩ።
ከእንደዚህ አይነት ራስሽን ሳታክሚ፣ ትንሽ የጥሞና ጊዜ ሳትወስጂ፣ psychiatrist ሳታይ፣ የስነ ልቦና ሐኪም ሳታይ፣ ትንሽ ራስሽን ጠንከር ጠገን ሳታረጊ መልሰሽ ወደ ሌላ ትዳር ለምን? ረፍት ያስፈልግሻል።
ይኸውልሽ
ራስሽን መጠገን አለብሽ መጀመሪያ።
ውስጤን የምሸሽግበት ቦታ ፍለጋ ማለት ነው። ይሄ ወድጄ እኮ አይደለም እና አቡዬ።
መደበቂያ መፈለግ ማሬ፣ ትዳር የምትይዢው ለመደበቂያ አይደለም። እንደዛ ከሆነ ችግር ላይ ትሆኛለሽ። እሺማ ትክክል አይደለም። ይኸውልሽ እኔ አሁን እዚህ ጋር አንቺን ነው ማከም የምፈልገው፣ ትዳርሽን አይደለም። አያገባኝም ስለ ትዳርሽ። አንቺ ግን ራስሽን ውደጂ፣ ራስሽን አክብሪ። ከምንም በላይ ከአንቺ የሚበልጥ ነገር እዚህ ምድር ላይ እንደሌለ ትዳርሽ ከአንቺ አይበልጥም። Okay፣ ያጣሹ ነገር በህይወትሽ ከአንቺ አይበልጥም። ያጣሹ ንብረት፣ ያጣሻቸው ልጆች ከአንቺ አይበልጡም። የወረደብሽ ልጆች ከአንቺ አይበልጡም። አንቺ ስላለሽ ነው ማርገዝ የቻልሽው። አንቺ በህይወት ስላለሽ ነው ማርገዝ የቻልሽው፣ ልጅ ማምጣት የቻልሽው ወደዚህ ምድር። ከአንቺ የሚበልጠው ፈጣሪ ብቻ ነው። ከአንቺ የሚበልጥ ምንም ነገር የለም። ወይ ዝም ብዬ ነው እኔ እንደዚህ ራሴ የማደርገው? እሷ ተደውሎ እያወራች ምክሬ ባከነ፣ energy ን አቃጠልኩኝ በከንቱ። እኔ እኮ ስመክር ስሜት ውስጥ ገብቼ ስመክር እኮ አላይም እኮ፣ ይንቀላቸው ኔትወርካቸው ይኑሩ አይኑሩ እኮ አላውቅም። ድጋሚ አልመክርም። እኔ የሀቢባ ምክር በነፃ ነው ብላችሁ ይሄ የስነ ልቦና ሐኪም ጋር ከፍ
እየሰማሁሽ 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 ነው እና
ማሬ።
እየሰማሁሽ እኮ ነው።
ልንገርሽ፣ ይህንን ምክር እኮ የስነ ልቦና ሐኪም ጋር ብትሄጂ መጀመሪያ ቢሮ ለመገኘት ከፍለሽ ነው የምትገኘው።
እየሰማሁሽ
በየቀኑ እየከፈልሽ ነው የምትመከሪው። እኔ በነፃ ስለምመክራችሁ ለምንድን ነው ምክሬን ቀለል አድርጋችሁ የምታዩብኝ?
እየሰማሁሽ ነው። ወላሂ ልዓዚም ነው የምልሽ፣ እየሰማሁሽ ነው።
በጣም ይደብራል። በጣም ይከፋል። የእውነት ይከፋል። እኔ በጣም ከፋኝ። ዋጋዬን የማታውቁት እናንተ። እኔ በነፃ ስለምመክራችሁ የኔን ምክር ዝም ብላችሁ በቀላሉ ነው እንደ የምታዩት? እስቲ የስነ ልቦና ሐኪም ጋር ሄዳችሁ አንድ ቀን ለ45 ደቂቃ ስንት እንደምትከፍሉ እዩ። ሰው ዋጋችን ሳያውቅ ሲቀር በጣም ይከፋል።
ኧረ አቡዬ፣ ኧረ አቡዬ እንደዚህ
የዓለም ሕዝብ ዋጋዬን ባያውቅ አይከፋኝም። እኔ ዋጋዬን አውቀዋለሁ።
ኧረ አንቺ ውድ ነሽ ከምንም በላይ፣ ወላሂ ላዚም አላህ ይባርክሽ።
ማንም ዋጋዬን እንዲያውቅልኝ አልፈልግም።
መንግስት ነሽ። መንግስት ነሽ አቡዬ፣ ታውቂያለሽ።
ዋጋ ባያውቅ እኔ ሀቢባ የራሴን ዋጋ ራሴ ለራሴ ራሴ ያለሁለት።
ክፉ እንዳይነካሽ፣ ለልጆችሽ ለእኛም ኑሪልን አቡ።
ትንሽ ፈታ አላርጋችሁ ብዬ ነው። ከማንም ምንም ስጠብቅ አታገኙኝም። በማንም ሳዝን ለማንም ሳለቅስ አታገኙኝም። Because
ኧረ
ከራሴ ጋር የታረቅኩ ሰው ነኝ እና ራሴን በጣም እወዳለሁ። ትንሽ prank አረኳችሁ፣ ፈታ ላርጋችሁ ብዬ ነው ማለት እና ውዴ፣ የኔ ውድ እህት፣ ህይወትሽ ምንም ነገር ቢደርስ ከአንቺ እንደማይበልጥ እወቂ። አሁን እኔ ሶፊን በጣም ነው የደነገጥኩት። ቤቱን ስታቃጥዪ እስር ቤት ስትገቢ 6 ወር ከ10 ቀን ታሰርሽ። ከእድሜሽ ላይ 6 ወር ከ10 ቀን፣ እናቴ አንድ ቀን ውድ ናት። በዚህ በተወደደ ህይወት፣ ህይወት ተወዷል። ሰው ቶሎ ቶሎ እየሞተ ነው። መኖር ተወዷል። በህይወት መኖር በጣም ውድ ሆኗል። በየቀኑ የሚሊየን ሰው እየረገፈ ነው። ስለዚህ ከእድሜሽ ላይ 6 ወር ከ10 ቀን is too much حبيبتي። 6 ወር ከ10 ቀን እስር ቤት ያሳለፍሻት ለምን? ለማን ብለሽ? ለምን ብለሽ አመለጥሽ? ዋጋሽን አላወቀም። አንቺን የመሰለች ሚስት እያለሽው ሄዶ ከወንድምሽ ሚስት ጋር ባለገ። ዋጋሽን አላወቀም። አመለጥሽ። አንቺን የመሰለች ሚስት አመለጥሽ። ሁልጊዜ የራስሽን ዋጋ ማወቅ ማንም ሰው እኔ ማግጦብኝ አስቀይሞኝ ቢሄድ እሱ ተጎዳ፣ እኔን የመሰለ ሰው አጣ፣ እኔን የመሰለ ሰው ታማኝ ሰው፣ አክባሪ፣ መልካም ሰው አጣ። So ምን ስል ወንጀል ሰርቼ እሱን ተበቅዬ እኔ እስር ቤት ምገባው ለምን? ማን ደስ ይበለው ብዬ እስር ቤት ስገባ ህይወቴ ቀጥ ብላ ትቆማለች። እዛ እስር ቤት ውስጥ ጣራና ግድግዳ፣ መብላት፣ መተኛት፣ መነሳት፣ መብላት፣ ምንም በቃ ኖርኩ ሊባል ነው ያ ህይወት። ስለዚህ ሞኝ አትሁኑ፣ በፍጹም በፍጹም ወንጀል አትስሩ፣ ሞኝ አትሁኑ። ማንም አይጎዳም። ወንጀል ስትሰሩ እራሳችሁ ናችሁ የምትጎዱት። ብልጥ ከሆናችሁ ለበደላችሁ ሰው ማለት ነው ተሽላችሁ ተገኝታችሁ አሳዩ። ባልሽ ማግጦ ሄደ፣ አንቺ ሰርተሽ ተምረሽ አምሮብሽ ፏ ብለሽ ሀብታም ሆነሽ የተሻለ ባለ ከሱ በ10 እጅ በ10 እጥፍ የተሻለ ባል አግብተሽ ልጆች ወልደሽ የሚያምር ህይወት ስትኖሪ እና ደሙ ይፍላ። ምን አይነት ሰው እንዳመለጠው ዋጋሽን ባለማወቁ ምን አይነት ሰው እንዳመለጠው እያየ ይቃጠል እንጂ በቀል እሱን ጎድቶ አንቺ እስር ቤት መግባት፣ ህይወትሽን መቅበር፣ ከእድሜሽ ላይ መቀነስ፣ ብልጥ ሰው አይበቀልም። ብልጥ ሰው ወንጀል አይሰራም። ራሱን የሚወድ ሰው፣ ዋጋውን የሚያውቅ ሰው ወንጀል አይሰራም። እየኖርሽ ታሳየዋለሽ። ህይወትሽን የበለጠ አሻሽለሽ ታሳየዋለሽ። ከሱ ጋር እያለሽ የነበረው ህይወት እንደማይመጥንሽ ተሽለሽ ታሳየዋለሽ። ምንም ካፍሽ ሳይወጣ ማለት ነው። በተግባር እየሰራሽ እያደግሽ፣ በውበት እያደግሽ፣ ውበትሽን እየተንከባከብሽ፣ በእድሜ እያደግሽ፣ በገንዘብ እየወጥረሽ ሰርተሽ እያደግሽ፣ በሁሉ ነገር አድገሽ እሱ እዛው ላይ ሲልከሰከስ ሲርመጠመጥ አንቺ ከፍታ ላይ ወጥተሽ እንዲህ ብሎ ነው የሚያይሽ። እንዲህ ብሎ እያየሽ ይቃጠላል። That's it። ይሄ ነው በቀል እንጂ ወንጀል ሰርቶ እሱን ተበቅሎ እስር ቤት መግባት የጅል ስራ ነው።
አዎ፣ እውነትሽን ነው።
ስለዚህ ህይወትሽ ተማሪና ማንም ሰው ምንም ነገር ቢያደርግሽ እንዳትበቀይ፣ ወንጀል እንዳትሰሪ አደራ።
እሺ እናቴ፣ እሺ።
እናመሰግናለን።
እሺ፣ አመሰግናለሁ ውዴ።
ገነት ንጋቱን አታዩዋትም? Thank you። ገነት ንጋቱን አታዩዋትም? እንዴት እንዳማረባት፣ እንዴት እንደፋፋች፣ እንደ አውራ ዶሮ ፍፍት ንፍት ፍፍት ብላ አምሮባት እያየ እያለቀሰ ከስር ከስሯ እየሄደ ይለምናታል። ነው እንዴ? ለምን ድሮ ዋጋዬን አላወክም? Sorry፣ ጥንት እጅግ ላይ እያለው ነበር ዋጋዬን ማወቅ የነበረበት። አሁን ሲያምርብኝ ስፋፋ፣ ኧረ እባክህ አሁን ይቅርታ ይፈለግ ነው እንዴ? እሺ ይቅር ብዬ ካለው ግን እዛው በሩቁ እዛው ራስ ቅንጫል ይቅር ግን ብዬ ካለሁ እንዲህ ነው ማለት ያለባችሁ። ማን ለፍቶ ያሳመረውን ህይወት ማን መጥቶ ያበላሸዋል? ማን ለፍቶ ያስተካከለው ህይወት ላይ ማን መጥቶ ይኖራል? ትናንትና ህይወቴን ለማስተካከል ስፈጋ አንተ የት ነበርክ? እዛ የት ነበርክ? እኔ ብቻዬን ስፈጋ ህይወቴን ለማሳመር አፈር ድሜ ስበላ የት ነበርክ? ዛሬ ህይወቴን አሳምሬ የተደላደለ ቦታ ላይ ስኖር መተህ join ልታደርግ፣ መተህ ከኔ ጋር የተደላደለ ህይወት ላይ ልትኖር፣ ኧረ እባክህ ሞኝ እንፈልግ እዛ ይገረብላችሁ። ሁለት ይሄኛው እንኳን አንጀት አርስ አይባልም፣ ግን ያኔ ብዙ ሳትጎዳ ከዚህ relationship ወጥታለች። ማለት ከ6 ወር 10 ቀን እስር በላይ ሳትጎዳ። የመጀመሪያውን አንጀት አርሱን ልገርብላችሁ። አንጀት አርስ አንጀታችንን ያራሰችው እህታችን ኢትዮጵያ ክፍለ ሀገር ውስጥ ትኖራለች። የ10ኛ ክፍል ተማሪ ነበረች። ማነው subscribe ያደረገኝ? Thank you for the subscription። ግን አላነበብኩም ስምሽን። Subscribe፣ አሁን አዲስ subscriber መጥቷል። Subscribe አድርጎ እስኪ ስንት ነው subscriber ኤ? 36። አሁን አዲስ አልተደረገም። Renew ነው የሆነ ሰው ያደረገው መሰለኝ እንጂ 36 ነበርኩ ትናንትናም። 42 ነው target ኤ። Subscribe ያላደረጋችሁ subscribe ማድረግ የምትችሉ ብቻ subscribe አድርጉ። አሊ አዲስ subscriber ነው። አሊ ነው የሚለው። ለመጀመሪያ ጊዜ ወንድ subscribe አደረገኝ። እንዳለ ሴቶች ናቸው። What happened to the girl in Canada? Nothing happened. She's fine. I give her the number of the lawyer. Why I'm talking in English? English comment ሳነብ በዛው ይሄድበታለሁ በእንግሊዝኛ። እሺ፣ ልጅ ካናዳ ያለችው ልጅ መማርን አናግሬ የጠበቃውን ቁጥር ወስጄ የጠበቃውን ቁጥር ሰጥቻት አመስግናኛለች። ካወራችሁ በኋላ ደግሞ ጠበቃ ያላትን update ታደርገኛለች፣ ትነግረኛለች። Okay፣ አሁን ግረባ የቱ ጋ ነው ሀቡ ማሬ? Subscribe ዝም ብሎ አይደለም፣ እንደ YouTube በነፃ አይደለም የሚደረገው። ይሄ subscribe ይከፈላል ማሬ። እሺ፣ ልንገራችሁ፣ ልገርብላችሁ። ልጅቷ ክፍለ ሀገር ነው የምትኖረው። 10ኛ ክፍል ተማሪ ሆና የአክስቷ ባል ወንድም ትዳር ይፈልጋል። So የአክስቷ ባል ወንድም፣ yes፣ የአክስቷ ባል ወንድም እንግዲህ የእሷ አክስት ለእሱ የወንድሙ ሚስት ነው የምትሆነው። So ለወንድሙ ሚስት እኔ ትዳር ፈልጋለሁ፣ ሚስት ፈልግልኝ ስትል okay ትልና ለቤተሰቦቿ እንትን መሲ ስትመጣ ገርባለሁ፣ ችግር የለም። ለቤተሰቦቿ እንትን አለች። ለቤተሰቦቿ ትዳር ይፈልጋል የወንድም የባሌ ወንድም ትዳር ይፈልጋል፣ ጥሩ ሰው ነው። ዋሩም ዋሩም፣ thank you for the subscription. Yes, thank you። ገሰስ ገሰስ ምንድን ነው?
ማን ነው? ምንድን ነው የምንፈልገው ነው? Comment ላይ ምክንያት ሳይጻፍልኝ እኔ እኮ ዝም ብዬ አላስገባም። ጻፉ ምክንያት። ለምንድን ነው የሚገባው? ታካሚ ነው? አፍቃሪ ነው? ምንድን ነው? አፍቃሪ ነው። Sorry፣ ታካሚ ስላልኩ አፍቃሪ ከሆነ አፍቃሪ ነኝ ካለ አስገባዋለሁ። አፍቃሪ ነኝ ብሎ ገብቶ ግን ሌላ ነገር ካወራ ነቅለዋለሁ። ህጉ ህግ ነው። So ምክንያቱን ሳጽፉልኝ ዝም ብዬ አላስገባም። አስገቢ ስላላችሁ ምክንያት ጻፉ። Comment ላይ ሁሌ ተናግራችሁ ነው። ወይም እንግዲህ ignore አድርጌ እኔ እንትን እቀጥላለሁ። ከዛም በኋላ ለቤተሰቦቿ የባሌ ወንድም በጣም ጥሩ ሰው ነው፣ ሱዳን ነው የሚኖረው፣ ትዳር ይፈልጋል ትላለች። ስትል okay ሉና እናትና አባት ታገቢያለሽ? እሺ ታካሚ ነኝ። አይ ክሊኒክ፣ የፍቅር ክሊኒክ ነው። አፍቃሪ ብቻ ነው የምናስገባው፣ ታካሚ አይደለም። አፍቃሪ ብቻ ነው የምናስገባው ወንድሜ። Thank you። ከዛ እንትን እንላለን። Oh ፕሪንስስ subscribe አድርገች። Thank you ፕሪንስስ፣ thank you የኔ ውዶች፣ ክበሩልኝ። አመሰግናለሁ በጣም thank you። 90% subscribe ተደርግሻል አለኝ ቲክቶክ። ስንት ሰው ነው የቀረው? አራት ሰው ብቻ ነው የቀረው። Target ኤን ለመምታት አራት ሰው subscribe ካደረገኝ target ኤ ይሞላል። ከዛ በኋላ ቤተሰቦቿ ከሱዳን ጥሩ ባል መጥቶልሻል፣ የአክስትሽ ባል ወንድም ትዳር ይፈልጋል፣ ስለዚህ እንኪ ስልኩን አውሪው ተግባቡ ብለው እናትና አባቷ ስልክ ቁጥሩን ይሰጧታል። ከዛ እሷ ታወራውና ይጀናጀኑና ይመቻቻሉ። ከዛ እሷ እኔ አሁን ከማግባቴ በፊት አረብ ሀገር ሄጄ ለትዳር የሚሆን ነገር ሰራ ሰራ አድርጌ ልምጣ፣ ማትሪክ ውጤት አልመጣልኝም ስትላቸው ለቤተሰቦቿ መልእክት ላስተላልፍ፣ መልእክት ማስተላለፍ የምትፈልጉ የቤታችሁን live ገፍታችሁ live ኣችሁን ከፍታችሁ መልእክት አስተላልፉ። Okay፣ እኔ ቤት እኔ ያላመንኩበት ነገር መተላለፍ አይችልም። Okay እሺ። ከዛ እዚህ መታችሁ ስለ ሃይማኖት፣ ስለ ፖለቲካ፣ ስለ ምናምን ታወሩብኛላችሁ። ከዛ በኋላ ቤተሰቦቿን ነው አረብ ሀገር አትሄጂም ታገቢያለሽ ይሏታል። ታገቢያለሽ፣ የአክስትሽ ባል ወንድም ጥሩ ሰው ነው አግቢ፣ አክስትሽ ጥሩ ሰው ነው ብላለች፣ አግቢ ይሏታል ቤተሰቦቿ። የሆነ ሰው ደገመኝ subscriber ግን ስሙን ሳላነበው ጻፉልኝ፣ ማን ነው? ከዛም በኋላ እሺ እንደዛ ከሆነ እኔ በአካል ሳላየው አየር ላይ ኒካ አልንትን አልልም። You're welcome, thank you my love። አየር ላይ ኒካ። ቆይ subscriber ኦቼን follow back እያደረኩ፣ ፕሪንስስ follow back አድርጌሻለሁ። Thank you። እና እንትን እና ቶሪ ያስተጋባል። ቆይ እየገረብኩ ነበር እኮ ማሪ፣ አንዴ ጠብቂ። ከዛ በኋላ ቤተሰቦቿን አረብ ሀገር አልሄድም፣ አረብ ሀገር አትሄጂም አሏት ቤተሰቦች። Oh, thank you ሀና ናት subscriber ግች ሀና ካሳሁን ናት ወይስ member ነው የሆነች? ከዛም በኋላ እንትን አለ ጠፋ። አዎ ቤተሰቦቿን አረብ ሀገር ልሂድ ማትሪክ አልመ it's me ሀኒዬ፣ የኔ ፍቅር፣ የኔ ውድ እህት፣ አንቺማ እህቴ እኮ ነሽ ቤተሰቤ። እና ከዛ ቤተሰቦቿ 10 ማትሪክ ውጤት ስላልመጣልኝ አረብ ሀገር ልሂድና ለትዳር የሚሆን ነገር ሰራ ሰራ አድርጌ ልምጣ ስትላቸው ነው አረብ ሀገር አትሄጂም ታገቢያለሽ ይሏታል። የአክስትሽ ባል፣ አክስትሽ ያመጣችልሽን ባል ታገቢያለሽ፣ የአክስትሽ ባል ወንድም ጥሩ ሰው ነው እንዳያመልጥሽ ይሏታል። ሲሏት እሷም እሺ ግን አየር ላይ አላገባም በአካል ተያይተን ካልሆነ በስተቀር አለች። ከዛ በአካል ተያይታችሁ okay ይሉና ትልና ሱዳን ተነስታ በመኪና አንድ ወር ፈጀባት። በህገወጥ መንገድ ሱዳን ሄደች። ሱዳን ሄዳ እንደተገናኙ ኒካ አሰሩና 15 ቀን አብረው አድረው እርግዝና እንዳይፈጠር፣ ፊፊዬ thank you for the subscription፣ እና እርግዝና እንዳይፈጠር እንትን ስትወስድ፣ subscriber ኦች follow እንትን ስትወስድ፣ የእርግዝና መከላከያ ስትወስድ ቆየች። 15 ቀን አብረው አድረው ወደ ዱባይ መጣች። ዱባይ መታ ኮንትራት ቤት ለአንድ አመት ያህል ሰርታ የአመት ደሞዟን አጠራቅማ ለሱ የሱዳን ሲገባ የገባው በቪዛ ነው፣ ቀራማ አለበት። የሱዳን ቀራማውን ከፍላ የዱባይ ቪዛ ገዝታ ኢጃዛ ቤት ተከራይታ አስቀመጠችው። ኢጃዛ ቤት የቤት ኪራይ እየከፈለች፣ እያበላች እያጠጣች፣ ልብሱን እየገዛች፣ ፀጉሩን መቆረጫ እየሰጠች፣ ፓንት ሳይቀር ሁሉ ነገር እየገዛች ፏፈሽ አድርጋ life ኡን ታኖረዋለች። እሷ መዳም ቤት እየሰራች በደሞዟ okay life እንደዚህ ቀጠለ። ከዛ እሺ አሁን 2 ወር 3 ወር አረፍክ ታረስክ አይበቃህም ስራ ጀምር ትለዋለች። ስትለው የዚህ ሀገር ስራ አይነፋም። እንግዲህ ሱዳን እኔ ምን እየሰራ እንደሚኖር አላውቅም። ሱዳን ይጠጣል፣ ያጨሳል፣ ከሴቶች ጋር get down ይላል ምናምን በቃ በርቸስቸስ ብሎ ነው የኖረው ጀለሴ። እሷ ግን ይሄን አታውቅም። 15 ቀን እሷ ፊት ጸባይኛ፣ ሱስ የለ ምን የለ። Maybe ለ15 ቀን እሷ እዛ እያለች ወጣ ብሎ አጭሶ ተጣጥቦ እንዳይሸት በምናምን ነበር ከች የሚለው ይሆናል። ለ15 ቀን ደግሞ መጠጥ ማቆም normal ነው። Okay፣ ቀላል ነው። የመጠጥ ሱስ አይከብድም። ሱስ ውስጥ ሱሰኛ ካልሆነ የመጠጥ አይከብድም። ሲጋራ ግን ሳያጨስ መቆየት አይችልም። So maybe ወጣ እያለ እያጨሰ እየተጣጠበ እየመጣ ነበር ይሆናል። ለ15 ቀን አልባነነችም። እሷ 15 ቀን ብቻ ነው አብረው የቆየችው ሱዳን። ከዛ አልሰራም ማለት ጀመረ። አልሰራም። Imagine የገባው ኢጃዛ ቤት፣ እሷ ከኢጃዛ ቤት ወጥታ አታውቅም። እሷ ከመዳም ቤት ወጥታ አታውቅም። ኮንትራት ቤት ናት። እሱ የተቀመጠው ኢጃዛ ቤት ራሱ ሱዳን እያለ እዚህ የሚያውቃቸው ሰዎች ጋር ተነጋግሮ ምናምን፣ እሷ ብር ከፋይ ብቻ ናት። እሱን የጨረሰው እሱ ወንድ ሆኖ በሴቶች ተከቦ የሴቶች ኢጃዛ ቤት ውስጥ ነው የሚኖረው። Imagine ብር ከሷል፣ እሱ እዛ ፈታ እያለ ይኖራል የተከፈለለት። ከዛ አይበቃህም ወይ 3 ወር ከዛ 4 ወር ተቀመጥክ፣ በቃ ስራ ፈልግና ስራ ግባ ስትለው የዚህ የዱባይ ስራ አይነፋም፣ የሱዳኑ ይሻል ነበረ እና መስራት አልፈልግም ማለት ስራ ሲገኝለት ይህም አይሆነኝም፣ ይህም አይሆነኝም፣ ይህም አይሆነኝም ይላል። ምን መሆን እንደፈለገ አላውቅም። ከዛ ጸብ ይመጣል። በቃ ማትሰራ ከሆነ እንዴ እኔ ብቻ እየሰራው ለምንድን ነው የማትሰራው? ይሰድባታል። አልሰራም፣ አንቺ ምን አባሽ አገባሽ? አንቺ ልትመሪኝ ነው? ሴት ሴት ወንድን ትመራለች። በእሷ ብር እየበላ እየጠጣ እየኖረ እሱ
ጭንቀት ነው ከህይወታችሁ የሚወጣው። ምን አገባኝ፣ ምን አገባኝ፣ ምን አገባኝ።
ክበሪልኝ። ከዛ በእሷ ብር እየበላ እየጠጣ እየኖረ ምን ይፈልጋል? እሱ ሊመራ፣ እሱ አለቃ ሊሆን ይፈልጋል። ከዛ አንድ ቀን ሙልጭ አድርጎ ሲሰድባት አያገባሽም ምናምን ምናምን ሲላት ብድግ ትልና አባያዋን ለብሳ ከመዳም ቤት፣ አስቡት፣ አሰሪዋ ፖሊስ ነው፣ ልጅየው ፖሊስ ነው። ግን በጣም ጥሩ ሰዎች ናቸው። በጣም እሷ ህልሟን እዩ። አመት ሰርታ እሱን ቪዛ ገዝታ መጣችሁ። ከአመት በኋላ እወጣለሁ፣ እስከዛ አንተ ሰራ ሰራ አርግ፣ ብር ያዝ፣ እኔም የአመት ደሞዜን ይዛለሁ። Cancellation ጠይቄ 2 አመት ኮንትራት ሲያልቅ እወጣና አብረን ዱባይ ላይ እየኖርን ልጆች ወልደን ጥሩ ህይወት እንኖራለን ብላ ህልም ይዛ ነው የምትንቀሳቀሰው እቺ ልጅ። እንግዲህ እንዲያግዛት ነው እንግዲህ ያመጣችው። እሱ ግን ይቦጠቡጣታል። ከዛ ሴትዮዋ እንደውም cancellation 2 አመት ሲሆነኝ ትሰጭኛለች ስትላት፣ አዎ ምንም ችግር የለም እንሰጥሻለን፣ ከፈለግሽም መንጃ ፈቃድ እናስተምርሽና driver እናደርግሻለን ከፈለግሽ ምናምን ብለዋታል። በጣም ጥሩ ሰዎች ናቸው። So የዛለት በሱ ተበሳጭታ ሙልጭ ሲያደርጋት ምን አባሽ አገባሽ አንቺ ሴት፣ እኔ እኮ ወንድ ነኝ፣ አንቺ ሴት ሆነሽ እኔ ልትመሪኝ ነው እንዴ? ልትመሪኝ ነው? ስራ አልሰራህም ብለሽ የምትናገሪኝ? አልሰራም ምን ታመጫለሽ? እንደውም አልሰራም እንደምታመጫ ያለው አላት። ነው እንዲህ አለችው። በእኔ ብር እየኖርክ፣ እኔ ቤት ኪራይ እየከፈልኩ፣ እኔ ምግብህን እየገዛው፣ ፓንትህን ሳይቀር እኔ እየገዛው፣ ፂምህን መቆረጫ ፀጉርህን መቆረጫ እኔ እየሰጠውክ፣ 5 ሳንቲ ሳይኖርክ ሱዳን የነበረብክን እንትን የቪዛ እዳ የቪዛ ቀራማ የቆጠረብን የዱባይ ቪዛ እኔ ገዝቼ፣ ትኬትን እኔ ችዬ፣ የቤት ኪራይክን ሁሉን ነገር እኔ ችዬ አንተ ሳትሰራ እያኖርኩህ እንደገና ምን አገባሽ ትለኛለህ? ከኔ በላይ ስላንተ ማን ሊያገባው ነው ብላ ደሟ ፈልቶ መጣሁልክ መጣሁ እዛው ኢጃዛ ቤት ጠብቀኝ ትለዋለች። እንግዲህ እስካሁን ድረስ ሲኖር ወጥታ ስለማታውቅ አትመጣም ብሎ ነው ጀለሴ። ተናዳ ስልኩ እንደዘጋች ወዲያው አባያን ብድጋ ለብሳ ሻንጣዋን ይዛ ልክ እንደሚጠፋ ሰው አይደለም፣ ልክ ሙሉ መብት እንዳለ ሰው ቀጥ ብላ ከመዳም ቤት፣ መዳም ስራ ናት፣ ባባ ስራ ነው፣ ልጆቹ ትምህርት ናቸው። ማንምን ቀጥ ብላ ወጣ፣ ቀጥ ብላ ወጣ ከመዳም ቤት ወጣ፣ በር ላይ ታክሲ ይዛ ቀጥ ብላ ሄደች፣ ጠፋች ማለት ነው። በቃ በ confidence። ከዛ ሄደች እና ኢጃዛ ቤቱ location ኑ አላት፣ ግን building ኡን ያላት እቺ ልጅ ወጥታ ስለማታውቅ ለባሏ ብር ብቻ ስለሆነ ምትልክላት አታውቀውም። የቤቱን ቁጥር ማለት flat number የቤቱን ቁጥር አታውቀውም። Building ኡ ቆማ ስትደውል ጀለሴ በሩን ዘግቷል፣ ስልኩን ዘግቷል። ሀኒዬ የኔ ፍቅር ክበሪልኝ፣ እኔ እናት ኑሪልኝ። ሀኒን follow አድርጉልኝ፣ አመስግኑልኝ በ follow gifter ኦቼ thank you። ከዛም በኋላ እስቲ ማስገደድ ይቻል እንደው እናያለን ውዶቼ። እኔ የፍቅር ክሊኒክ ነኝ፣ አፍቃሪ ብቻ ነው እዚህ ቤት የሚገባው ብዬ ተናግሬያለሁ። በተረፈ እስኪ ቀኑን ሙሉ ስትጽፉ አንድ ቁጥር ትውሉ እንደሆን አብረን እናያለን፣ አብረን እንውላለን፣ አብረን እናያለን። ችግር የለውም። ከዛ በኋላ building ኡ በር ጋ ደርሳ ታክሲ ውስጥ ሆና ስትደውል ስልኩ ዝግ ነው። ደነገጠች። ፈጣሪ ሲረዳት ግን የአከራዩ ሀበሻ ነው አከራዩ፣ የአከራዩ ስልክ ቁጥር አላት። ትደውልለትና በር ላይ ነኝ፣ የቤት ቁጥሩን ንገረኝ፣ ልገባ ነው፣ building ኡ በር ላይ ነኝ፣ የቤት ቁጥሩን አላውቀውም፣ ልገባ ነው፣ ንገረኝ የቤት ቁጥሩን አለች። እሺ ብሎ አከራዩ ቁጥሩን ነገራት። ፎቅ ወጣችና ስትገባ ሴቶች ኢጃዛ ቤት ሴት ነው፣ ሴቶች ብቻ ነው ያሉት። የለም ባሌ አያውቁኝም አላውቃቸውም ማለት ሰላም ነው ብያቸው፣ ባሌ የት አለ? ማን ነው እንደዚህ እንደዚህ፣ የለም ወጥቷል ቅድም። ሳምንት ሙሉ ኖራ እዛ ኢጃዛ ቤት ሳምንት ሙሉ አልመጣም አልመጣም አልመጣም።
በስልክ ብቻ ነው የሚያወሩት። ከዛ ይሄ ነገር ቤተሰብ ሰማ። ቤተሰብ አንቺ ሴት አይደለሽ ወይ ከባልሽ ትእዛዝ ትወጫለሽ? ተመልከሉ። እንደዚህ አይነት አስጠቂ ቤተሰብ። ባል እንደ ባል የሚከበረው እኮ ሲያስተዳድር ነው። በሚስት ብር እየኖረ እንደ ባል እንዲከበር እንዴት ይፈልጋል? የእሷ ቤተሰቦች አያውቁም፣ እሷ እንደምታኖረው አያውቁም። የእሱ ቤተሰቦች ግን ያውቃሉ። ልጃቸው ስራ እንደሌለው ሚስት ቁጭ አርጋ እንደምታኖረው እያወቁ ታረቁ ብለው ቤተሰቦቿም አንቺ ባልሽን አክብሪ፣ ሴት ልጅ አይደለሽ እሱ ምንድን ነው ብሎ የተናገሩ ልትመራኝ ትፈልጋለች፣ አለቃ አለቃ ትሆንብኛለች፣ ታዘኛለች። ምንድን ነው ያዘዘችው? ስራ ስራ እኮ ነው ያለችው። ሳይሰራ ሊበላ የማይሰሩ እጆች አይብሉ እኮ ነው የተባለው። ቁጭ ብሎ ኢጃዛ ቤት ቀኑ ሙሉ ይተኛል። አመሻሽ ላይ ይነሳል። በሴቶች ተከቧል። አንዷ ማሳጅ ታደርገዋለች፣ አንዷ ከጎኑ ተቀምጣ የፈለገውን ታደርግለታለች። በዘልዛላ ሴቶች፣ በስራ ፈት ተስፋ በቆረጡ ሴቶች ተከቦ ሺሻ፣ አንዷ ሺሻ ትሰራለታለች፣ አንዷ ምግብ ሰርታ ታቀርብለታለች። Thank you። ከዛ ሚስት እዛ መዳም ቤት እየሰራች ብር ትልካለች። አንድ ሀገር ላይ ሆነው አይገናኙም። Imagine። ከዛ ቤተሰብ አስታረቃቸው። ምን ይደረግ እሺ ብላ ታረቀች። ምስኪን ታርቃ አብረው መኖር ጀመሩ። እዛው ኢጃዛ ቤት አቤት አንድ ወንድና አምስት ስድስት ሴት አንድ ላይ፣ የአንዷ የኒካ ባሏ ነው፣ የሌሎቹ ውሽማ ነው። እሷ አላለችም ይሄ ቅመም እኔ ነኝ የጨመርኩበት እና ውሽማ ነው የሚሆነው። ታዲያ ወንድ ልጅ ከሴቶች ጋር ከኖረ የሁላቸውም ውሽማ ነው የሚሆነው። አለቀ። ምን ያርመጠምጠዋል? ወንድ ልጅ ከወንድ ጋር አይኖርም፣ ሴት ከሴት ጋር፣ ወንድ ከወንድ ጋር አይኖርም። እንዴት ባዳ ወንድና ሴት፣ ወንድሜ እናቴ ልጅ አይደለ ባሌ አይደለ? እንዴት ነው ኢጃዛ ቤት ከሴት ጋር መኖር እየቻልኩ ለምንድን ነው ክብሬን ማጣ? እሺ ቆይ እኔ ኢጃዛ ቤት ከወንድ ጋር እየኖርኩ ፍቅረኛ ካለኝ ፍቅረኛ እንዴት ነው ሊያከብረኝ የሚችለው? ከወንድ ከባዳ ወንድ ጋር አንድ ቤት እየኖርኩ ነው። በር ተዘጋ። በር ከተዘጋ በኋላ ውስጥ የሚፈጠረውን ነገር ማንም አያውቅም። እንዴት ነው ከባዳ ወንድ ጋር መኖረው? ከሴት ጋር ደባል ከፍዬ ከኖርኩ አይቀር ከሴት ጋር አልኖረም። Even ባለትዳር ቤት ደባል የምትገቡ ሰዎች፣ even ባለትዳር ቤት ኢጃዛ ብላችሁ ወንድ ያለበት ቤት የምትገቡ፣ ሴቶች ብቻ ያሉበት ቤት አትገቡ። እንዲህ ወንድ ማየት በራሱ የሚያስደስታችሁ ካልሆናችሁ በስተቀር I don't know። ከዛ ቤተሰብ በቤተሰብ ጉትጎታ ታረቁ። ተንኮሉን እዩ ሚላትን ገና ሳይታረቁ ራሱ ሚላት እኔ አሁን ኢቃማ፣ እኔ ኢቃማ አለኝ፣ አንቺ ጠፍተሽ ነው አስይዝሻለሁ። ኢቃማውን ያወጣለት ማን ነው? እሷ። ሲጀመር እሱን ዱባይ ያመጣው ማን ነው? ከፍሎ እሷ። የምታኖረው እሷ። ምንድን ነው የሚላት? አስይዝሻለሁ አርፈሽ ተቀመጪ እያለ ይዝትባታል። ተመልከቱ የክፋቱ ክፋት። አንቺ ጉጉጥ ነሽ አስይዝሻለሁ ይላታል። ከዛ አንድ ቀን የሆነ ቦታ ይሄዳሉ። Okay፣ በቤተሰብ ጉትጎታ ታርቀዋል። ይሄዱና ምን ያደርግላችኋል መሰላችሁ? እንትኑን አውጥቶ እሷ ስትጠፋ ከኮንትራት ቤት ID ዋን ሰርቃ ነው ከሰዎቹ ስትጠፋ ID ዋን ምናልባት ወደፊት ሀገሬ ልገባ ስል እጄን ስሰጥ ፓስፖርት ሳወጣ ፓስፖርቷን ማግኘት ስላልቻለች ID ዋ ጀርባ ላይ ፓስፖርት number አለ አይደለ? ID ያችን ጀርባ ላይ ፓስፖርት number ኣችን አለ፣ የፓስፖርት ቁጥራችን አለ የመታወቂያችን ጀርባ ላይ። ስለዚህ በቁጥሩ ከኤምባሲ ፓስፖርት ማውጣት እንድትችልና ኢቃማ ምንድን ነው ለምትሉ በአረብ ሀገር ለማትኖሩ ኢቃማ ማለት መኖሪያ ፍቃድ ማለት ነው፣ መታወቂያ ማለት ነው። እና መታወቂያ ጀርባ ላይ ፓስፖርት ቁጥር ስላለ በሱ ከኤምባሲ ፓስፖርት ለማውጣት እንድትችል ብላ ነው ከኮንትራት ቤት ስትጠፋ ID ዋን መታወቂያዋን ከሰዎቹ ሰርቃ የጠፋችው። ከዛ ቦርሷ ስር ይዛው ነው የምትዞረው ሁሌ። Okay፣ ሰዎቹ እንደ ጠፋች بلاغ አድርገውባታል። መጥፋቷን አሳውቋል። እንደነገርኳችሁ የመዳም ልጅ ፖሊስ ነው። የመዳም ባል ፖሊስ ነው። ፖሊስ በፖሊስ ነው ቤቱ። ቤት ውስጥ እንዳለ ስራቸው ፖሊሶች ናቸው ወንዶቹ። እና ግን በጣም መልካም ሰዎች ናቸው። በጣም ይወዷታል። በተለይ ማዳሟ በጣም ትወዳታለች። በሱ ተበሳጭታ ነው እንግዲህ በሱ ተናዳ ነው የወጣችው። ከዛ መልካም ቤት 2 ዓመት ልትጨርስ ትንሽ የቀራትን ህይወቷን አበላሸባት። ቃል ገብተውላት ነበር cancellation እንደሚሰጧት፣ free እንደሚያደርጓት፣ ኮንትራቷ ሲያልቅ 2 ዓመት ሲሆናት እንደሚለቋት ቃል ገብተውላት ነበር። ከዛ አንድ ቀን የሆነ ቦታ ሄዳሉ ይመስለኛል፣ ሐኪም ቤት ይሁን ብቻ የሆነ ቦታ ሄዱና ማስሻ መጣች። የሆነ ቦታ ይሄዱና ከዛ የተንኮሉ ተንኮል የክፋቱ ክፋት እሷን ብር መስጠት ስላቆመች፣ okay ሰርተ ብላ ከዚህ በኋላ አያገባኝም ስላለችው የክፋቱ ክፋት እሷን ከኢማራት ማባረር ስለፈለገ፣ እንደፈለገ ከሴቶች ጋር እንዲጨፍር ለቤተሰብ እንዳትናገርበት ጉዱን እሷን ማባረር ስለፈለገ ሁሌ ይዝትባት ነበር አስይዝሻለሁ እያለ። ከዛ እዛ ጋር ተንኮሉ ከቦርሷ ስር ID ዋን አውጥቶ ሰጣባት። የራሱን ID መስጠት እየቻለ የእሱ ID ID የሚያስፈልግ ቦታ ነበር የሄዱት። የእሱ ID እጁ ላይ እያለ፣ የእሱ መታወቂያ፣ ID ማለት መታወቂያ ነው guys። የእሱ መታወቂያ እጁ ላይ እያለ፣ wallet ኡ ስር እያለ ክፉ ስለሆነ የእሷን መታወቂያ አውጥቶ ሰጠባት። Scan ሲደረግ ቀይ በራ፣ ጥቆማ አለባት እና ያንቺ ትፈለጊያለሽ ተብላ ስትያዝ እሱን ያስጠፋኛለች። ጎበዝ አይደለች። ለእሷ የቆፈረውን ጉድጓድ ገፍትሮ ወደ ጉድጓዱ ሊወጣ ሲል ጎተተችው ወደ ጉድጓዱ አብራ ማለት ነው። እሱን ያስጠፋኝ። እስር ቤት ሁለቱም ተያይዘው ከዛ እሱ በማስጠፋት ወንጀል፣ የማስጠፋት ወንጀል ደግሞ ከባድ ነው። በ8 ቀኑ፣ 8 ቀን ታስሮ በ8 ቀኑ block ተከልስሎ ወደ ሀገሩ። አረብ ሀገር ላይ ደግሞ በማስጠፋት ወንጀል ከተያዛችሁ ድጋሚ ሰራተኞችን ታስጠፋላችሁ በሚል ድጋሚ እንዳትገቡ ነው። Block ነው የምትደረጉ። Block ተደርጎ ከኢማራት ተሽቀንጥሮ ተባረረ። እሷ እስር ቤት ውስጥ ሆና ማዳም ጋር ደወለች፣ ሰዎቹ ጋር ደወለች። ይቅርታ አለቻቸው። በጣም ይቅርታ አድርጉልኝ፣ እሱ አሳስቶኝ ነው እንደዚህ እንደዚህ ስትል መዳም ችግር የለውም በቃ خلاص إذا انتي تبين تطلعين አለቻት። መውጣት ከሆነ የምትፈልጊው እኔ ባባን አናግሬ ክሱን እንዲያነሳልሽ አደርጋለሁ። ወጥተሽ ትሰሪያለሽ። እኛ ቤትም ተመልሰሽ መስራት ከፈለግሽ ችግር የለውም። ውጭ መስራት ሌላ ቤት ከፈለግሽ እኛ ችግር የለብንም። እኔ ባለቤቴን አሳምነዋለሁ አለቻት መዳሙ። ከዛ ሰውየውን አናግራ አሳመነችውና ወጣች። ወጣች፣ እቃ ማሰራች፣ life ጀመረ። ኢማራት ላይ ለሁለተኛ ጊዜ ተካሰች። ተንኮል ነበር የታሰበባት። እሷ ጥሩ ሆና ብዙ ነገር ሰጥታ ግን የተመለሰላት በቀል ነበር፣ የተመለሰላት ክፋት ነበር። ፈጣሪ ደግሞ ይሄና የዋህነቷን መልካምነቷን አይቶ ካሳት። ኢቃማዋን ያዘች፣ መኖሪያ ፍቃዷን፣ sorry፣ ኢቃማ ስለማታውቁ አንዳንዶቻችሁ፣ መኖሪያ ፍቃዷን ያዘች፣ ህጋዊ ሆና መስራት ጀመረች። ከዛን አንድ ቀን ጓደኞቿ፣ እንግዲህ free visa ሆናለች፣ ህጋዊ ሆናለች። ኢጃዛ ቤት አላት፣ ከሴቶች ጋር ትሰራለች፣ እረፍቷን ትመጣለች። ፏፈሽ ብላ life ፏን እየኖረች ነው። አንድ ቀን በዓል ነበር፣ ኢድ ነበረ እና ጓደኞቿ ቤት ኢድ ተጠራች እና ፏ ፈሽ ብላ ማለት ነው ሄደች። እዛ ስትሄድ አንድ ሸበላ አያትና ለጓደኛዋ፣ ለቤቷ ባለቤት ለጠራቻት፣ በጣም የምወዳት ጓደኛዬ ነው ጓደኛዬ ናት ብላለች። እንደ እህቴ ነው ማየት፣ በቃ like በጣም የነፍስ ጓደኛ ናት ብላለች። So መጣና እቺ ቆንጆ የማናት አላት። የማንም የራሷ አለችው። ሳይ ተይዛለች አልተያዘችም? አልተያዘችም፣ free ናት አለችው። ከዛ please ቁጥሯን ስጪኝ ምናምን ነገር አላት። እሷም ሄዳ ለጓደኛዋ በ mood ነገረቻት። እሷም ሾፈችውና ኧረ ያምራል ስጪው ምናምን አለቻት። ከዛ ቁጥር ተሰጠው፣ ጀመሩ። አሁን የጦፈ ፍቅር ላይ ናቸው። ለቤተሰብ ሽማግሌ ተልኮ ኒካ ታስሯል። የልጆች ትምህርት ቤት ለቤተሰብ ሽማግሌ ተልኮ ኒካ ታስሯል። ከዛኛው ጋር በፍርድ ቤት ተፋተዋል። ለወንድሟ ውክልና ስታ በሸሪዓ ፍርድ ቤት ተፋተዋል። ቤተሰብ አላፋታም ብሎ ነበር። ምክንያቱም ለራሳቸው ስም ሲሉ ማለት ነው። የአክስት ባል ወንድም ስለሆነ ከነዛ ጋር ላለማጣላት እምቢ ብለው ነበረ። Guys መጣው፣ ልጆቼ ላምጣ። መሲሻ ሰላም በያቸው።
እሺ እንዴት ናችሁ ቤተሰብ? እንዴት ዋላችሁ? ደህና ናችሁ ወይ? ሰላም ሰላም፣ እንዴት ናችሁ? Peace ነው። Earphone አድርጋለች እንዴ ሀቡ? ቤተሰብ ትጀምር ነበር እህታችን። ዛሬ ያመለጠኛ የፍቅር ታሪክ።
ሰላም መሲ፣
እንዴት ነሽ ውዴ? ሰላም ነው?
አልሐምዱሊላህ። መሲ፣ ሀቢባ ስተመጣ እኔ ሰግጄ ልምጣ።
እሺ እኔ ማር፣ እሺ ውዴ።
ንገሪልኝ፣ ልነግራት ብዬ አላቋርጣትም ብዬ ነው።
እሺ ውዴ፣ ችግር የለም ሂጂ ሰግደሽ ነይና ትገቢያለሽ። እስከዛ ማን ነው ሰንዬ ነው ያለሽው ወይስ መስዬ? አንዳችሁ ሌላ ታስገባላችሁ ወይ ደግሞ ቶሎ ሰግዳ የምትጨርስ ከሆነ እሷን እንጠብቃታለን ማለት ነው። አመለጠኝ ወይ ብዙ የፍቅር ታሪክ አመለጠኝ ዛሬ ሕክምና አሁኑ ትንሽ ሲገረብ ሰምቻለሁ። መሲ አውሪ፣ እያወራው እኮ ነው፣ ቤት እያወራው ነው። አዎ እስቲ ሀቡ ትገርብልኛለች። አገረበችላችሁ? ተገረበ ሁለት። እሺ ሩትዬ ሁለት ብቻ ነው የመለጠኝ። ያው ከዚህ ሰዓት በኋላ በደንብ እንሰማለን። አሁን አሪፍ አሪፍ አፍቃሪዎች ይመጣሉ። አሪፍ አሪፍ አፍቃሪያን ይመጣሉ። አሁን ላይ አፍቃሪ መስዬ ያለሽ ውዴ ወይ እህታችን እስክትመጣላችሁ ታስገቢያለሽ። መሲ ጠፋሽ። ኧረ አለሁ፣ ምን እጠፋለሁ ውዶቼ።
የት መጥፊያ ያለኝ ከዶክተር ሀቢባ ቤት በቀደም ቦልካኝ ነው ነገርኳችሁ አይደል? ቤተሰብ ለ2 ቀን ቦልካኝ ሰንዬ ናት ፈታ። Horror ፊልም አምልጦሻል። ሰንዬ ናት የፈታችው block ኤን። 2 ቀን ተቦልኬን የጠፋሁት ከዚህ ቤት እውነቱን ለመናገር ደስ የሚል ታሪክ እና ሰኒ moderator ሰኒ ስትፈታኝ መጣኝ በድጋሚ ማለት ነው። 2 ቀን አሁን ግን አለው እስከ መቦለክ ድረስ አለው። እሺ ቤተሰብ መሲ ፍቅር ልምጣ ወይስ ልቅር? ነይ እንጂ ለምን ትቀሪያለሽ? ነይ ነይ ነይ። ለምን አላወቅኩም። ሀቢባን ጠየቋት። አንዳንዴ ሀቢባ ጓ የምትለው ነገር አለ እና ከመሬት ተነስታ ቦለከች። በጣም አዘንኩኝ። ሳይ live ላይ እንዲህ ሀቡ live ላይ አልገባችም እንዲህ ዛሬ ብዬ ልጆች ስጠይቅ አረ live ላይ ናት እኮ አሉኝ። ሳይ አያሳየኝም። እንዴ ምን ጉድ ነው ብዬ እንትን ላለው ሰንዬ moderator ተቦልከሻል፣ ቆይ ልፍታሽ ብላ እሷ ፈታችኝ። ከዛ በኋላ ስመጣ live ላይ ደቅ ብላልኛለች። እንዴ ደግሞ ምን ተፈጥሮ ነው እሺ የተቦለኩት ብዬ በቃ እስካሁን ያልተመለሰልኝ መልስ ይሄ ነው። ቤተሰብ እስካሁን ያልተመለሰልኝ መልስ ነው። እንፋታም አቡና እንዳትፋቷት እንዲህ ምን አረኩኝ ማለት at least የሆነ ነገር ማለት ጥፋታችሁ የሆነ ነገር ጠፍቶ ቢሆን ወይ አጥፍታችሁ የሆነ ነገር ተፈጥሮ ቻለ አይደለ ቢሆን ችግር የለውም። ግን ምክንያቱም ሳላቀው በምን እንደሆነ ራሴን ተቦልኬ ያገኘሁት it's okay normal ብዬ ደግሞ መጣሁ እንደ አዲስ። ሀቡ መጠየቅ አለባት። ግድ ነው ግድ ነው። ሀቡ ኮኮ ብዬ ሀቡ መጠየቅ አለባት። በዚህ ምክንያት አላልኩም። በዚህ ዙሪያ ሀቡ መጠየቅ አለባት። ደግሞ guys ሁለት account ነው መሲ ሀበሻ two የሚልም አለኝ። በእሱም ነበር አጋጣሚ የቦላለከችኝ እና ለዛ ነው ቤተሰብ እንግዲህ ምንም አይደለም። ትዕግስተኛ ነሽ። ያው ከሰው ጋር ስትኖሩ ትዕግስት ማድረግ አለባችሁ። ይህም ማወቅ አለባችሁ። ከሰው ጋር ሲኖር ተቻችሎ ተከባብሮ ተዋዶ አንቺ ትብሽ እኔ ልብስ እንጂ አንቺ ትብሽ አንቺ ብስብስ ተባብሎ ሳይሆን ተቻችሎ ነው። ሶፊዬ እኔ እናት አመሰግናለሁ። ፍትህ ለመሲ እዚህ ቤት እናቴ ፍትህ ለመጠየቅ አንደኞች ናችሁ። ለጀበና እንኳን ፍትህ ትጠይቃላችሁ እኮ እንዳይገነፍል ጀበናው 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 ትላላችሁ። Tap tap አድርጉ እስኪ ቤተሰብ። 200-300 ሺህ አልገባንም ዛሬ። ያው መሲ አትዋሺ እንዴ! አላመናችሁኝም እንዴ ወዶቼ? ታዲያ እኔ ለምን እጠፋለሁ? እንደ ነገር ባይፈጠር አስቡት እስኪ። ሳይመንዬ hi ሳይመን፣ Hi ሳይመን፣ how are you?
እያወራችሁ ነው ግን እሱ እያወራችሁ ነበር፣ ግን mute ነው።
አዎ mute ሆኖ እሱ እያወራ ነበር።
እናንተ ኑኑ ኑኑ አይኗን አሟታል። Come ኑኑ ምን እንደገባባት አላውቅም። No, we will go to hospital, okay? We need to go to health center. Come say hello to them። አይኗን አሟታል ልጄን ቆሻሻ ገብቶባት ይሆን?
ምን ሆና ነው?
አይኗ ቀልቷል። ደግሞ ተኝታ ነበር መኪና ውስጥ ቀስቅሼ ነው ይዣት የመጣው።
ምን ሆና ነው? Hi ኑኑዬ።
ቀስቅሼ ነው ይዣት የመጣው። One second.
What happened ኑኑ?
She was sleeping. እኔን እማዬ አልነቃችም በደንብ ቀስቅሼ ነው ያመጣኋት። ተኝታ ነበረ። Go change your clothes, go change your uniform. يلا يلا both of you. የሚበላ ነገር ልስጣቸው።
ረጅም ነው እንዲህ ሀቡዬ ቤታቸው እና ትምህርት ቤታቸው?
አዎ ይርቃል። ከኛ ቤት ትምህርት ቤታቸው ወደ 30 ደቂቃ። 30 ደቂቃ መኪና ውስጥ ይቆያሉ። Come, come, let me open the zipper for you, ኑኑ. Come, mama. እና ጨርሻለሁ። ገርቤ።
እማ አሚራ።
ገርቤ ጨርሻለሁ። Already ኒካ አስረዋል። አብረው መኖር አልጀመሩም። አብረው መኖር ለመጀመር ትንሽ ይቀራቸዋል። Like ገንዘብ እያጠራቀሙ ነው እዚሁ ኢማራት ላይ አብረው ለመኖር ምናምን። በቤተሰብ already ኒካ ታስሯል። ያኛውን ግን ለወንድሟ ውክልና ሰጥታ ጠበቃ ቀጥራ ፈታዋለች። Oh, target የ subscriber target ተመቷል። 42 ሰው subscribe አድርጎኛል። Thank you so much, thank you። ሁላችሁም subscriber ኦችን follow back አደርጋችኋለሁኝ በኋላ ስወጣ ያላረኳችሁ ካላችሁ thank you so much።
አሁን እንጀምራለን። Mute አድርጌ ለልጆቹ የሚበላ ነገር ላቅርብላቸው፣ መክሰስ ማለት ነው። እና ኡሙ ታወራለች።
ልስገድ ብላ ሄዳ ነበር። Maybe ካልተመለሰች እሙ አሚራ፣ አሚር ነው የሚለው።
ሌላ ሰው ይገባል፣ ችግር የለውም። መሲ ግን አንቺ ደህና ነሽ?
መታለች መታለች። ደህና ነኝ አቡዬ።
ማለት አሁን ሰሞኑን የጀመርሽው ጥጋብ ያዋጣኛል ብለሽ ታስቢያለሽ? በዚሁ ልትቀጥይ ነው? ሀሳብሽ ምንድን ነው ብትነግሪኝ።
ጥሩ ጥያቄ ነው። በነገራችን ላይ እየጠየቅሽኝ ስፈልገው የነበረው ጥያቄ ነው። Thank you so much ለጥያቄው።
You're welcome።
አሁን ይሄ ጥጋብ ከተባለ የጥጋብ ትርጉሙ ሊጠፋብኝ ነው።
እና ጥጋብማ ምን አለ እናቴ ብለሽ፣ ምን አለ ብለሽ 3 ቀን ሙሉ ጠፋሽ ጠፋሽ፣ ዘጋሽን፣ በጣም ጠገብሽ።
የ2 ቀኑን እየነገርኳቸው ነበር። ሀቢባ ቦልካኝ ነው የጠፋሁት። ዛሬ ግን የዛሬውን አልነገርኳቸውም።
የልጅ ለምሳሌ ዛሬ class የለሽም፣ ለምን አረፈድሽ? ዛሬ class የለሽም፣ በ class አታሳቢም። እሺ ንገሪኝ።
ጥሩ ጥያቄ። የልጄ ቀጠሮ ነበረኝ፣ checkup ነበረው። እሱ ወሰድኩት። መጫወቻ ቦታ ፈለገ፣ ትንሽ አጫወትኩት። ምግብ መብላት ፈለገ፣ ምግብ ጋበዝኩት። መጣሁ ወደ ቤቴ። ይሄ ነው እንግዲህ የተፈጠረው ዛሬ ላይ።
ቤት ከገባሽ ስንት ደቂቃ ሆነሽ?
እመቤቴን እንደገባው ገባው አንቺ ጋር፣ እመቤቴን እንደገባው ገባው። እቤቴ join አልኩ። ይኸውልሽ አቡ፣ እቤቴ join አልኩ፣ አንቺ live ላይም join አልኩ። እኩል ነው join ያልኩት እቤቴም አንቺ live ላይም። ሰበበኛ አላሉኝም። እመቤቴን እውነቴን ነው እንዴ ሰበበኛ አገዙልሽ አቡ ሰማሽ? ሰበበኛ አሉኝ። ሰበበኛ ሰበበኛ አሉኝ። ይሄ ነው ቤተሰብ የነበረው። የልጅ checkup ነበረው። አሞት ሳይሆን check የሚደረግበት
ነበር። Checkup ልጆች አመታዊ checkup አላቸው። ሙሉ ጤና ሙሉ check ይደረጋሉ ልጆች እድገታቸው አመታዊ። እናንተ ግን የምር የምር ወንድና ሴት ሁለት ልጅ ስታሳድጉ ልዩነት እያያችሁ መጡት። አሁን ኑኑ ቁልፍ በራሷ የዩኒፎርሟን ሸሚዝ ቁልፍ ራሷን አጧጧት የምትቆልፈው፣ እኔ ቀስቅሻቸው ሽንት ቤት አብሬያቸው ሄጄ ፊታችሁን ታጠቡ ጥርሳችሁን ፋቁ ብዬ ቆሜ አስፍቄ ሰዓት እንዳይገሉ ትቻቸው ቆጦ ሲያወሩ ሲከራከሩ ሰዓት እንዳይገሉ ቆሜ ልክ ፍቀው ጨርሰው ፊታቸውን ታጥበው ክፍላቸው ሲገቡ ነው እኔ ወደ ማር ቤት መመጣ ቁርሳቸውንና ምሳቸውን ልቋጠር። ሲለብሱ ኑኑ ሸሚዙን ሙሉ አርጋ ጨርሳ ጣጣዋን ነው የምትመጣው ወደ ሳሎን ቁርስ ልትበላ dining table የምትከፍት። ሳይመን መጥቶ ማማ ቆልፊልኝ። እዩ ወንድ ልጅ እንግዲህ በእድሜ እሱ ነው የሚመጣ። እቆልፋለሁ ሸሚዝ። አሁንም መጥቶ ፈትቼለት ነው ሄደው ለማውለቅ። ማማ ይመጣና ሱሪን ዚፑን ዝጊልኝ እንትኑ። ቆይ ትምህርት ቤት ሽንት ቤት ስትሄድ ማን ነው የሚዘጋልህ? ማን ነው የሚከፍትልክ ሱሪ ግን አልኩት። ማን ነው? ራሴ። ታዲያ ለምን አንተ ቤት ስትሆን በራስህ ዚፕህን ዝጋና ቆልፍ። ሸሚዙን ግን አልችልም። እሺ በቃ ከዚህ በኋላ ሸሚዝ ብቻ ነው የምቆልፈው፣ የሱሪክን ዚፕና ቁልፉን ራስህ ቆልፍ አልኩት።
ወንዶች ሰነፎች ናቸው፣ ሴቶች ብልጥ ናቸው። አሁን ሳይመንዬ ጫማ የገመድ ማሰሪያውን ራሱ ያስራል።
እኔ ባለገመድ አልዘግዛም። ክች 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 ገመድ ባለገመድ።
የእኛ ቤት ችግር እዛም ማለት ያለሽ የኔዎቹም አይችሉም። ማርያምን
ባለክር አትግዢ፣ ባለክር ችክ ችክ ግዢ።
አሁን እንደሱ ነው። አብዛኛው ጫማቸው እንደዛ ነው። Lazy shoe የሚባሉት እንደሱ የ lazy shoe ነው መገዛለን።
እሱን ነው የምገዛው። አስሬ ሰሪልኝ ተፈታብኝ፣ አደናቀፈኝ። ጠቅ ጠቅ ነው እንዳለ ጫማው የእሱ እንደዛው ነው። እሱን የገዛሁላት ባለክር ለልጅ እፈራለሁ የሆነ የሚፈታባቸው የሚያደናቅፋቸው ይመስለኝ። ግን ሴት ልጅ ምን ያህል ራሷን እንደምትችል ገና በልጅነቷ ለቤተሰብ ትላላካለች። ለራሷ የሚደረጉ ነገሮችን ራሷ ታደርጋለች። ወንድ ልጅ ሁል ጊዜ ጨምላቃ ወይም lazy ነው። ገባሽ? አርጉልኝ፣ ፀጉሬን እንዲያርጉልኝ፣ ልብሴን እንዲያርጉልኝ። ገባሽ? ወንድሞቻችን ቤት ሲገቡ ካልሲን ፈልገሽ አምጪ፣ ጫማዬን ፈልገሽ አምጪ፣ ለወንድምሽ ምሳ አቅርቢ፣ ለወንድምሽ የእጅ ውሃ ስጪው። በቃ በራሳቸው አያደርጉም ነው ሁልጊዜ ከልጅነታቸው ጀምሮ እናቶችም እንደዚህ ስለሚሉ፣ እኔ ደግሞ አልፈልግም፣ እራሱ እንዲያደርግ ነው የምፈልገው። ገባሽ? እራሱ ግን የእውነትም ሸሚዙን አሁን እያስለመድኩት ራስህ ምንም ነገር እኔን አትጠይቀኝ፣ አንተ ትልቅ ነህ፣ ሁሉም ነገር በራስህ ማድረግ ትችላለህ። ገላህን ራስህ ታጠብ ስለው እንዴ ማማ እኔ ትልቅ አይደለሁም ገላዬን በራሴ ለመታጠብ ይለኛል። እሺ ግን 10 ዓመት ሲሞላ ግን እኔ አላጥብህም ገላህን ራስህን ችለህ ትታጠባለህ እለዋለሁ። እሺ በቻልኩት መጠን ሁሉን ነገር በራሳቸው ማድረግ እንዲችሉ ነው የምፈልገው። ኑኑ አሁን 6 አልሞላትም፣ ግን most of the things she do by herself። የበላችበትን ራሷ ታነሳለች። የእሱን ይረሳል፣ አያነሳም፣ ይሄዳል። እኔ ነኝ ተከታትዬ እና የበላህበትን ከ table ላይ አምጥተህ እዚህ ስር ማጠቢያ ላይ አድርግ ምናምን ምለው። እሷ መንገር አያስፈልጋትም። በቃ automatically ታደርጋለች። ትወዳለች ስራ እና ለማለት ፈልጌ ነው ልዩነቱን ወቁት ለማለት ፈልጌ ነው።
አይ ብዙ እናቶችም እየኮመቱ ነበር። ተመስገን የኔ ቤት ብቻ ይመስለኝ ነበር። ሁሉም ጋር ካለ okay normal ነው ማለት ነው አሉ።
በእውነት ወንዶች ጋር normal ነው፣ ግን we have to push። እሺ፣ ወንድ ልጆቻችንን ነገ የሚያገቧቸው ሚስቶች እንዳያስቸግሩ ዛሬ እኛ እናቶች መስራት አለብን። እኛ እናቶች ወንዶች እራሳቸው እንዲችሉ ማድረግ አለብን። ነገ ለሚስቱ ሸክም እንዳይሆን፣ ሳይመን ነገ ሚስቱ ላይ ሸክም እንዳይሆን ዛሬ ራሱን እንዲችል እያስተማርኩት ነው። በራሱ ሁሉ ነገር እንዲያደርግ። ይኸው ጀለሴ ራሷ ቀይራ መጣች። ራሷ ቁም ከፍታ ራሷ ቀይራ ካሚኒ ፍቅር አይኗ ስታሳዝን ራሱን የሚችለው ለሆዱ ጊዜ ነው። ከፍቶ ራሱ ሲወስድ yes mama ለሆዱ ጊዜ ይኸው ወሰደ። Yes mama, you want snack? ይኸው ሲሰጥ ለእህቱ፣ የኔ ደግ ለእህቱ ሰጠ።
የአብዛኛው ችግር ነው፣ ግን ከልጅ ልጅ ይለያያል።
Okay, what do you want?
አፍቃሪ ብላችሁ ጻፉ ቤተሰብ፣ አፍቃሪ።
Milk for Lulu, tea for Simon. I'm gonna bring
ሚናዬ በውስጥ ጻፊልኝ። ስፖንሰር ልሆን ያልሽው በውስጥ ጻፊልኝ።
Simon, milk.
አይደሉ ላይ ከሆነ ማለት ነው።
Okay, tea for Tea for Simon, milk for Lulu.
አፍቃሪ ብላችሁ ጻፉ።
I will bring. አፍቃሪ ያስገቡና ጀምሩ በላቸው።
ሰኒ ያለች ወይስ መስያለች?
ሁለቱም አሉ።
በቃ ይኸው አፍቃሪ እየተባለ ነው። አፍቃሪ ግን guys ከልጅ ልጅ ደግሞ ይለያያል። እኔ አሁን ሁለቱም ልጆቼ ወንዶች ናቸው። ትንሹ ልጄ ማክቤልዬ የወንድሙን እንኳን የበላበትን የጠጡበትን ኩባያ ሆነ እሱ ነው የሚያነሳሳው። ከልጅ ልጅም ይለያያል። ትልቁ ልጄ ግን አሁን እሱ ነው እዚህ ያለው። ስለ እሱ ስቦጭቀው እንዳይሰማኝ፣ እሱ ግን በቃ እንደ ሳይመን ነው። ትንሹ ቅመም ነው። እሺ ኤፍኤፍ ልዩነት እንዳለው እየነገርኳቸው ነው። ሀቡ ማክቤልዬ ጎበዝ ነው እውነት ለመናገር ወንድ ቢሆንም ራሱ ያነሳል፣ የበላበትን የወንድሙን ያነሳል። እንዴት ነሽ ውዴ?
አንድ ይቀራል። ሀቡ የ horror ኡ ይገረብ። እሺ ከአንድ የፍቅር ታሪክ በኋላ የ horror ኡ ይገረባል።
ጭራሽ horror ፊልም ማየታችሁ ነበር። እሺ ውዴ አፍቃሪ ነሽ? ሴት ልጅ አላህ ይጨምርልሽ። አሚን አሚን።
ቆይ ተጠርቼ ነው፣ ሌላ ሰው አስገቢ አንዴ መጣ።
እሺ ውዴ አፍቃሪ ብላችሁ ጻፉ ቤተሰብ። አሁን ቦጭቅሽ እኮ አጠገቤ አይደለማ እንዴ? ስለሱ ባወራ ቢሰማ ይናደድብኛል። አፍቃሪ ብላችሁ ጻፉ። አፍቃሪ ነኝ። ሀዩ ቢቂልቱ ሰንዬ አስገቢ ማሪ መስዬ ካለሽ። ትልቆቹ አይሰማ፣ ትልቆቹ ሰነፍ ናቸው። ያው አፍቃሪ እያሉ ነው ማሪ ሳቢያቸው። Tap tap አድርጉ። እስከዛ copy link አድርጉ። Copy link ኡ 3600 5000 copy link ኡ እናስገባዋለን። ውዴ ሳቢ አፍቃሪዎች ሲላክላችሁ እናንተ accept አድርጋችሁ ግቡ። እሺ አፍቃሪ ብላችሁ ጻፉ። አሉ እርግጠኛ ነሽ ማሪ? ይኸው አፍቃሪ እኮ እያሉ እየተጻፈ
Headphone አላረኩም እንዳይጀምሩ አስገቧቸውና አንዴ ልሂድ ወደ ክፍሌ። ልጄም እዚህ ጋር ቲቪ ከፍቷል እና headphone ስላላረኩ አይሰማኝም።
እኮ እሷ ተጠርታ ሄዳለች። ማዳሟ ሌላ አፍቃሪ ሳቡዬ ነበር የሉ መሰለኝ እነ ሰንዬ መሲ እሷ ተጠርታ ሄዳለች። ሌላ አፍቃሪ እንዲገባ ነበረ ሳቡ እያልኳቸው ነበር።
ሳቡ እየሳቡ ነው። Invite መስዬ invite አደረገች የሆነ ሰው።
ይዋ ሲገቡ
ግን እንዳይጀምሩ አንድ ሰከንድ ይጠብቁኝ።
እሺ።
አንቺ ማውራት ትችያለሽ። እስከዛ መሲ ለአንቺ ብቻ እንድታወሪ ተፈቅዶልሻል።
እሺ ቤተሰብ የ horror ኡ ውስጥ ትንሽ ጀምሩልኝ እስክሰማ የ horror ኡ። አይ ሲላክላቸው አንዴ ነው የሚገቡት። ይኸው በመደዳ ሀኑ mute አርጊ፣ ሀኑ mute አርጊ ውዴ።
አምስት አፍቃሪ ባንዴ! ጉድ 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 ጉድ! ችግር የለውም ይቀመጡ፣ ወረፋቸውን ይጠብቁ።
እንትን እኮ ነው፣ አንዳንዴ ሲላክ አይገቡም እና ከዛ ሲገቡ ደግሞ አንዴ ይገባሉ። መሲ በማርያም ጀርመን ነው ያለሁት። ሀቢባ ያደረገችው ጸጉር ወይ መሲ አንቺ የምትገዢውን ንገሪኝ። እኔ ከ Shein ላይ ነው የምገዛው። Shein ወይም Shein።
Shein, not Shine።
እኛ Shein ነው የምንለው። እኛ Shein ነው ጀርመን፣ እኛ Shein ነው የምንለው።
እሷ ውስጥ Shein ማለት እሷ ውስጥ ማለት ነው። Shine ደግሞ ማብረቅረቅ ነው። የእነሱ ትርጉም እሷ ውስጥ ነው። ሁሉ ነገር እሷ ውስጥ እንደምናገኝ እየነገሩ
እኮ በእንግሊዝኛው accent ኡ Shein ነው። እኛ ግን Shein ነው የምንለው። እኛው ከ Shein ገዛው፣ ከ Shein ገዛው ነው። አዎ፣ ከ Shein ነው የምንለው።
Okay፣ ገባኝ።
አዎ፣ በጀርመንኛው ጀርመን ነኝ ያለሁት ስላለች ነው እኮ ከ Shein ነው የምንገዛው ያልኳትኝ።
Okay, by the way Shein ዓለም አቀፍ ነው ታውቃላችሁ። የትም ቦታ አለ። ካናዳም፣ አሜሪካም ሁሉም ቦታ ያሉ ሰዎች ያዛሉ። አረብ ሀገር ብቻ አይደለም Shein።
ሁሉም ሀገር international ነው።
Yes.
ኢትዮጵያ ራሱ እየገባ አይደል እንዲ አሁን ሰው እንትን እያለ ኢትዮጵያ ራሱ አለ።
I ሳይሆን SHE ነው፣ Shein።
Shein።
እናንተ ለማን ነው ወተት ለማን ነው ሻይ ካወቃችሁ የትኛው ሻይ የትኛው ወተት እንደሆነ አልነግራችሁም። ለምን በኩባያዎቹ color እንዳታውቁ። ማነው ሻይ የሚወደው?
ሻይ የሚወደውማ ሳይመንዬ ነዋ። ወተት የወተት እናት
የሚወደው ስል ጾታውን ጠቀስኩኝና ባነንሽ።
No ባቲም ሻይ ሲልሽ ብዙ ጊዜ አይቼዋለሁ ሳይመን።
እንደ ሽማግሌ በዚህ እድሜው ገና በ8 ዓመቱ ሻይ ይወዳል። እንደ ሽማግሌ።
ይኸው ሳይመን አሉ እነሱ ራሱ።
አዎ፣ እነሱ ያውቃሉ። ሻይ ደግሞ ሻይ አትወድም፣ ሻይም ቡናም አትወድም። ወተት ነው ነብሷ። የወተት ተዋጽኦ yogurt ምናምን ወተት ነክ ነገር በጣም ትወዳለች። እና ከትምህርት ቤት ሲመጡ መክሰስ እሱ ሻይ ይለኛል፣ እሷ ወተት።
ሻይ እንደ ትልቅ ሰው። እኔ ልጆቼ ጉንፋን ሲያማቸው ነው ሻይ ማፈላላቸው።
ጀለሴ በቃ እንደ ሽማግሌ እንደ ሼባ ሻይ
ይጠጣ ይጠጣ፣ ጥሩ ነው ትኩስ ነገር። Earphone ኗን ታርግና ሀቡ ትጀምራላችሁ። እሺ አሁን በቃ ልጨርስ ነው። ውዴ ይመጣልሻል። ከፈለግሽ ግን ኢንስታግራም ላይ እልክልሻለሁኝ link ኡን። ግን ኢንስታግራም ስምሽን አላውቀውም። ግን ዝም ብለሽ human hair ብለሽ ስትጽፍ ይመጣል። ምን ነበረ ይሄ color የሚባለው? ምንድን ነው ይሄ color የሚባለው? ቆይ ሀቡ ትነግርሻለች። የ color ኡን ስም ጽፈሽ እንትን ስትይ ይመጣልሻል። Human hair ኦች ጋር frizz ኦቹም ረጅሞቹ ሁሉንም ይመጡልሻል። Hi ኑኑሻ ይመጣልሻል። ግን ይሄ color ቆይ ሀቡ ትነግረናለች። Honey color ነው የሚባለው ምን እንደሚባለ ቆይ። በነገራችን ላይ mute ነሽ ሀቡ እያወራሽ ከሆነ።
Mute ነቴን ረስቸው ልጆቹ ያወለቁትን ጫማና ዩኒፎርም እያነሳሳሁኝ ነው አልኩኝ። መክሰስ ሰጠኋቸው። አሁን ቁጭ ማለት ትችላለህ።
ሀቡ ይሄ color ምን ይባላል የፀጉርሽ?
Honey.
Honey ነው ይኸው የሚባለው። Honey color ብለሽ
አንድ አይነት ነው የኔና ያንቺ ይለያል። እስቲ በ gold
እንደሱ ነው። Normal ነው። አንድ አይነት ነው ሀቡዬ።
አንድ አይነት ነው።
ስንት ኢንች ነው እሱ?
12፣ 10 ወይም 12።
አዎ የኔም እንደዛ ነው። 12 ነው የኔም።
በቃ አንድ ነው። ያንቺም እንደዚህ ነው ቁመቱ ከኔ። Yes, mama, I will open for you.
እንደሱ ነው የኔ። የኔ እኮ እያረጀ ነው ሀቡዬ፣ ረጅም ጊዜ ተጠቀምኩበት።
ብዛቱ 150 ዴስቲኒ ነው ወይስ 200 volume ኡ ያንቺ?
200 አለ እንዲህ 180 እና 150 አይደል እንዲ ያለው?
I don't know፣ 250 መሰለኝ እኔ ያለ። ቆይ link ኡን ልክልሽና ታይዋለሽ። ጭራሽ አይደለም 200፣ 250 ነው። You're welcome የኔ ፍቅር። Enjoy your snack, enjoy your TV, okay mama? Love you የኔ ፍቅር። አሟታል፣ አይኗ በርበሬ ይመስላል።
ስለተኛች ይሆናል።
ባልየው ሲመጣ ሆስፒታል እንወስዳታለን። 250 ራሱ አለ volume መሲሻ።
Okay ሀቡ ስለተኛች ይሆናል። አይኗን ያመማት ነው ወይስ ምን ሆና ነው?
አላብኝ አይኗን እንጂ።
ከበኋላ ያትና ካልተሻላት።
አይ አስተማሪዋ ራሱ ብላኛለች። ፎቶ አንስታት ኑኑን ትምህርት ቤት አይኗ ቀልቷል፣ ዛሬ check አስደርጊያት ብላ ዋትሳፕ ላይ ፎቶ አንስታ አስተማሪዋ ልካልኛለች።
ጠዋት ስትወጣ ደህና ነበረች አይደል?
ጠዋት ሰላም ነበረች። ስለዚህ አሁን እንትን ትላለች። አባትየው አስተማሪዋ ዋትሳፕ ላይ ላከችልኝ forward አድርጌለት በቃ ዛሬ በጊዜ ስራ ከስራ አስፈቅጄ ወጣና መጥቼ ወስዳታለሁ ብሎ።